ውድ የዩቲዩብ ቻናል ተከታታዮች፣ ይህ የስራ የተሰኘ የዩቲዩብ ቻናል ነው። በዚህ ዩቲዩብ ቻናል ላይ እንግዲህ ቴክኖሎጂ ነኮችና አንዳንድ የ movie trailer ኦች ምናምን እንደምለቅ ይታወሳል። ዛሬ ደግሞ ይዤላችሁ የመጣሁት የ24 ምርጥ movie ነው ይዤላችሁ የመጣሁት ማለት ነው። እሱን ላስተዋወቃችሁ ነው የወደድኩት። ምክንያቱም ትርፍ ጊዜያችሁን በተለይ martial art ነክ ለምትወዱ ሰዎች ይህ ለእናንተ ጥሩ ዜና ነው ማለት ነው። ወደ ፊልሙ ምናምን ስንገባ Life After Fighting የሚል የ24 ምርጥ ፊልም ነው። ሙሉ ለሙሉ እንግዲህ በ martial art ዙሪያ ነው የሚያቀነቅነው። እንግዲህ ዋና ተዋናዩ የ martial art ወይም ደግሞ የቴኳንዶ አስተማሪ ሆኖ ነው ፊልሙ ላይ የምንመለከተው ማለት ነው። እንግዲህ ወደዚህ ሰው life እንግዲህ በጣም ጠንካራ ነው። እንደገና ደግሞ ዓለም ላይ አሉ የሚባሉ professional fighter ኦች በውስጥ መስመር እያነጋገሩት እሱ ጋር መጥተው fight ምናምን ያደርጋሉ። ያው እንደተለመደው እንግዲህ እሱም ቀጥቅጦ ምናምን ይሸኛቸዋል ማለት ነው። ከዛ ውጭ እንግዲህ ነገሮች ምንድን ነው የሚቀየሩት? ሳማንታ የምትባል አንድ ቆንጆ ሴት ምናምን ትመጣለች፣ ህፃን ልጅ ይዛ ማለት ነው። ልጇን እሱ ጋር martial art እንዲማርላት ነበረ ይዛ የምትመጣው ማለት ነው። ላይ እንግዲህ ያላሰበችውን ቅጽበት ይፈጠርና why not ለምን እራት አልጋብዝህ ምናምን ብላ ጥያቄ ታቀርብለታለች። እሱም ደግሞ የትምህርት ቤታችን ዲሲፕሊን አይፈቅድም ምናምን ብሎ ቢላትም በኋላ ግን በመጠየቋ በጣም አፍራ ተጸጽታ ስትሄድ ያያትና feeling ጓ ምናምን ተረድቶ የእረፍት ግብዣዋን ይቀበላታል ማለት ነው። በዚህ አጋጣሚ እንግዲህ ቀድሞ የተፋታችው ባሏ ደግሞ ከውጭ ሆኖ ይከታተላት ነበር ማለት ነው። ያው አንዳንድ ጊዜ ወንዶች እኛ የጣልነውን ነገር ሌላ ሰው ሲያነሳብን አንወድም አይደል? የዛ አይነት complex ስሜት ይፈጠርበትና ትምህርት ቤቱ ይመጣል። ስለዚህ ሚስቴ ጋር አማግጠሃታል በሚል አይነት ነገር ንግግር ይነጋገራሉ። ያው bodyguard ይዞ ነበር የመጣው። ከዛ በኋላ ላይ እንግዲህ እሱ ለመበቀል revenge እንዲያደርግለት ነበር የፈለገው። ያው ግን bodyguard ኡ አልቻለም ምናምን ይሄዳል። ይሄ ነገር ያልተዋጠለት እስከ መጨረሻው ድረስ ቂም ይይዝና ወደ ማይወጣበት አዘቅት ውስጥ ይገባሉ ማለት ነው። እንዴት ነው የሚለውን ነገር ፊልሙን ለእናንተ ልተውላችሁ። ይሄን ያህል ካልካችሁ በቂ ነው። More ግን ብታዩት ሙሉ movie ን ደግሞ ብታዩት ትወዱታላችሁ ብዬ አስባለሁኝ። ቀንጨብ አድርጌ trailer ኡን በዚህ አይነት መልኩ ምናምን አዘጋጅቼዋለሁኝ። ሙሉ ፊልሙን ማየት የምትፈልጉ ሰዎች ደግሞ comment ላይ አስቀምጡልኝ። እኔ በቴሌግራም አዘጋጅቼ ቴሌግራም link ኡን integrate አደርግላችኋለሁኝ። እዛ ላይ ያስቀምጥላችኋለሁ። ከዛ ላይ እየገባችሁ download አድርጋችሁ መኮምኮም ትችላላችሁ። ለዛሬ እንግዲህ ምርጥ action ፊልም ከምላቸው ከመረጥኳቸው ውስጥ ከወደድኳቸው ውስጥ ለእናንተ አንዱን ላስተዋወቃችሁ ወደድኩ ማለት ነው። Life After Fighting ብትመለከቱት ጥሩ ነው። ቻው ቻው።